49ኛው የሸገር ደርቢ ነገ ይደረጋል። አንተነህ ታረቀ ተጨማሪ አለው። እግር ኳስ በዘመናችን እጅግ ተወዳጅና ቀልብን ገዢ ከሆኑ የስፖርት አይነቶች መካከል አንዱ ነው። ይህ ተወዳጅ የስፖርት መድረክ ታዲያ በቀላሉ የሰው ልብ መግዛት ያስቻሉ አያሌ ምክንያቶች አሉት። ከእነዚህ ምክንያቶች ታዲያ አንዱና ዋነኛው ነገር በክለቦች መካከል ያለው የባላንጣነትና የተቀናቃኝነት ስሜት ከጨዋታው በዘለለ ታሪክ፣ ከፖለቲካ፣ ከማንነትና ከኢኮኖሚ ተጠቃሚነት አንጻር ምልክት ተደርገው መወሰዳቸው ሜዳ ውስጥ ያለውን ድባብ የበለጠ ግለቱ እንዲጨምር ያደርገዋል። እኛም ሀገር ታዲያ የደርቢ ስም ሲነሳ በግንባር ቀደምትነት ስማቸው ከሚጠቀሱ ክለቦች መካከል ሁለቱ የመዲናዋ ክለቦች ቅዱስ ጊዮርጊስና ኢትዮጵያ ቡና በዋነኝነት ተጠቃሽ ናቸው። እነዚህ ሁለት ክለቦች ያንቀላፋውን የሀገራችን እግር ኳስ የቀሰቀሱ፣ የጎበጠውን ያቀኑ፣ በጥቅሉ እግር ኳስ አሁን ላይ ለደረሰበት ደረጃ በደማቁ አሻራቸውን ማሳረፍ ያቻሉ አንጋፋ ክለቦች ናቸው። ሁለቱ ቡድኖች ሚሊዮኖች በፍቅራቸው ተነድፈው፣ ስንኝ ቋጥረው፣ ቅኔ ተቀኝተው፣ ዜማ ደርድረው ውዳሴን ያጎርፉላቸዋል። የሁለቱ ክለቦች የተቀናቃኝነት ስሜት ከዛሬ 48 ዓመት በፊት እንደተጀመረ የታሪክ መዛግብት ያስረዳሉ። በሸገር ደርቢ አዲስ አበባ ቢጫ በቡኒና ቢጫ በቀይ መለያ በለበሱ ልጆቿ ታሸበርቃለች። በአንድ ቤት ሁለት መለያ ተለብሶ ይወጣል። አዲስ አበባ ስቴዲየም ካፍ እስከ ገደፉ ሞልቶ ታላቁን የእግር ኳስ ድግስ ያስተናግዳል። የሁለቱ ቡድን ደጋፊዎች ቀልብን በሚገዛ ህብረ ዝማሬ ስታዲየሙን እያደመቁ፣ ቀልድና ቁም ነገሩ የተዋዛ ቃላቶች ከፊት ከኋላ ከቀኝ ከግራ በየአቅጣጫው ይወረወራሉ። የሀገሪቱ የስፖርት ጋዜጦች አምዳቸውን በደርቢ ጨዋታ ላይ በቃላት እያራቀቁ የመዲናዋ ፖሊስ ለረፍት የወጡ ፖሊሶች ወደ ስራ ይመልሳል። ይህን ሁሉ ውብ የእግር ኳስ ትውስታ በተመልካች ልብ ውስጥ ያተመውና መድረሱ ለሁሉም የእግር ኳስ አፍቃሪያን ዘንድ በጉጉት የሚጠበቀው የሸገር ደርቢ ከአድባሩ ከወጣ እንደ ቀልድ በስደት ድፍን 3 ዓመታት ነጉደዋል። ታሪካዊ የአዲስ አበባ ስቴዲየም ያን ማራኪ ድባብ የናፈቀው ይመስላል። ትናንት የአብራክ ክፋዮች በአንድነት ያዘሙበት፣ በኳስ ፍቅር ሀሴት ያደረጉበት መመለሳቸውን በተስፋ እየጠበቀ ዛሬ ላይ ደርሷል። የዘንድሮ 49 የሸገር ደርቢ ዳግም ወደ ቤቱ ይመለሳል ተብሎ ቢጠበቅም ከስደቱ መውጣት ተስኖት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ይከወናል። ለቡድናቸው ጥልቅ ፍቅር ያላቸው የሁለቱ ቡድን ተጓዥ ደጋፊዎች በደጋፊ ድርቅ እየተመታ የሚገኘው የኢትዮጵያ ፕሪሚየር ሊግ ጨዋታ በነገው ጨዋታ በውብ ህብረ ዝማሪያቸው ያረሰርሱታል ተብሎ ይጠበቃል። ሁለቱ ቡድኖች በዘንድሮ እስካሁን ባደረጓቸው ጨዋታዎች የተለያየ ወቅታዊ አቋም ላይ ሆነው የሚገናኙ ሲሆን ቅዱስ ጊዮርጊስ በተከታታይ ጨዋታዎችን በማሸነፍ በጥሩ መስመር ላይ የሚገኝ ቡድን ነው። በአንጻሩ ኢትዮጵያ ቡና ወጥ የሆነ አቋም ማሳየት ተስኖት በተደጋጋሚ ነጥቦችን ሲጥል ተስተውሏል። በተለይ ደግሞ ሁለታቸውን በ16ኛ ሳምንት ተጋጣሚዎቻቸውን አሸንፈው በጥሩ የማሸነፍ ስነ ልቦና ላይ ሆነው ወደ ደርቢው ጨዋታ መምጣታቸው ፉክክሩን ይበልጥ እንዲጠነክር ያደርገዋል ተብሎ ይጠበቃል። ሁለቱ ቡድኖች በደርቢው 48 ጊዜ የተገናኙ ሲሆን ቅዱስ ጊዮርጊስ 21 ጊዜ በማሸነፍ የበላይነቱን ሲይዝ፣ ኢትዮጵያ ቡና በአንጻሩ 8 ጊዜ ማሸነፍ ችሏል። በቀሪ 19 ጨዋታዎች በአቻ ውጤት ተለያይተዋል። 49ኛውንስ ማን ያሸንፋል? ፈረሰኞቹ ወይስ ቡናማዎቹ? 90 ደቂቃ መልስ የሚሰጥ ይሆናል። በዕለተ እሑድ ቀን 9 ሰዓት የኢትዮጵያ እግር ኳስ አፍቃሪያን አይኖች ሁሉ ወደ ስምጥ ሸለቆዋ ንግሥት አዳማ ያማትራሉ።